የኮሮና ቫይረስ በሀገራችን መከሰቱን ተከትሎ የሞጆ ከተማ አስተዳደር በከተማው ከንቲባ የሚመራ አብይ ኮሚቴና በየደረጃው ሕዝቡ ድረስ የሚወርዱ ንዑሳን ኮሚቴዎችን በማዋቀር የተለያዩ ተግባራትን እያከናወነ መሆኑን የገለጸ ሲሆን፣ ስለ ቫይረሱ ግንዛቤ የመፍጠር ተግባርም ቅድሚያ ተሰጥቶት ሲሰራ መቆየቱን አስታውቋል።
መጀመሪያ ላይ የግንዛቤ ስራ ላይ ነው በሰፊው የሰራ ነው። አመራሩ ከቀበሌ በታች ቀጠና ላይ door to door እያንዳንዱ ቤት ገብቶ አንኳኩቶ ነው። የጤና ኤክስቴንሽኖች አሉ፣ የተለያዩ ኮሚቴዎች አሉ። የግንዛቤ የእጅ መታጠቡ፣ የመራራቁ፣ የስብሰባ ቦታ አለመሄድ፣ ይሄ ሁሉ በደንብ ነው የተሰራ።
ይህንን ተከትሎም ኑሯቸው ከእጅ ወደ አፍ ለሆኑ የከተማዋ ነዋሪዎች የተለያዩ የአይነትና የገንዘብ ድጋፍ የማሰባሰብ ተግባር ሲያከናውን መቆየቱንም ያነሳው ከተማ አስተዳደሩ፣ በመጀመሪያው ዙር ብቻ ከ1.7 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ ማሰባሰቡን ገልጿል።
ክምችትም ላይ በከፍተኛ ሁኔታ እየተንቀሳቀስ ነው። በሁለት መልኩ፣ አንዱ በከተማ አስተዳደር ደረጃ አሁንም ክምችት አለን፣ ለመጠባበቂያ የሚሆን አለን። ሌላ ደግሞ ከቀበሌ በታች በየቀጠናው እዛው አካባቢ ላለ የድሀ ህብረተሰብ እኔ መርዳት አለብኝ ብሎ ከ1 ኪሎ ጀምሮ እዛ እንዲያከማች የምግብ ባንክ ብለን በየቀጠናው እንዲከፈት ከቅርብ ጊዜ ወዲህ ነው ይህንን የጀመርነው።
ማቆያና የለይቶ መከታተያ ማዕከላትን ከማዘጋጀት ረገድም የሞጆ ሆስፒታል ሙሉ በሙሉ የለይቶ መከታተያ ማዕከል እንዲሆን ተወስኖም ከጤና ሚኒስቴርና ከኦሮሚያ ጤና ቢሮ ጋር በመተባበር አስፈላጊው የሰው ኃይልና ግብዓት እንዲሟላ የማድረግ ተግባር መከናወኑ የተገለጸ ሲሆን፣ ከባለሀብቶች በተገኘ ድጋፍም 30 ክፍሎች ያሉት አንድ ማቆያ ማዕከልና 24 ክፍሎች ያሉት የሐኪሞች መኖሪያ ቦታ ዝግጁ መደረጉ ተነግሯል።
በየዞኑ ያሉ ከተሞች የሚሆን ወረዳዎች case ቢከሰት የሚታከሙበት ሆስፒታላችንም ለዚህ ተለይቷል ማለት ነው።
በሽታ ከቁጥጥር ውጪ ቢሆንና አቅማችን በላይ patient ቢመጣ ምን እናደርጋለን የሚለውን ነገር አስበን፣ አንደኛ በሆስፒታል ደረጃ ከዚህ በፊት OPD የነበሩት ክፍሎችም ወደ ward ቀየርነው ማለት ነው። ሁለተኛ ICU ላይ አሁን እኛ የሰለጠኑ ባለሙያዎች አልነበሩንም እና እነሱን አሰለጠንን፣ አዳማ ልከን ማለት ነው። ያለው ነገር ይሄ ነው እና at least አሁን ሆስፒታሉ ICU አምስት mechanical ventilator ኦች አሉን። አሁን በዚህን ጊዜ ready ሆኖ set up ሆኖ የተዘጋጁ ማለት ነው። ከዛ ውጪ ወደ 73 አልጋዎች አሉን ማለት ነው። ዛሬ patient ቢመጣ የሚተኛበትና የምታከምበት።
ለይቶ ማቆያም ወደ 30 ክፍል የሚሆን የ quarantine ቦታም አለን። እሱንም አንድ ባለሀብት ነው የሰጠን። በተለይ እነዚህ treatment center ላይ ያሉ ባለሙያዎች case ኡ ከመጣ፣ positive ሆኖ የሚታከም ሰው ከመጣ ከህብረተሰቡ ጋር መቀላቀል አይችሉም። ድሮ በተከራዩበት ቤት መኖር አይችሉም። ወደ ቤተሰቦቻቸው መሄድ አይችሉም። እና ይሄ ለእነሱ የተለየ ለእያንዳንዳቸው የራሱ ሻወር ያለው፣ የራሱ መጸዳጃ ያለው የራሳቸው ክፍል ውስጥ እንዲኖሩ ነው ይሄ ባለሀብት የሰጠን። በዚህ አጋጣሚ በጣም ማመስገን ፈልጋለሁ ባለቤቶቹን።
ከተማ አስተዳደሩ እያከናወነ ካለው ተግባር ጎንም የከተማው ሕዝብና ባለሀብት ያለውን ሁሉ ድጋፍ በማድረግ ተስፋ ሰጪ ርብርብ እያደረገ መሆኑን በማንሳት አመስግኗል። ድጋፉን ያደረጉ ባለሀብቶችም የመንግስትን ጥሪ ተከትለው ድጋፍ ማድረጋቸውን ገልጸው መስጠት ከፍተኛ ደስታን የሚፈጥር በመሆኑም ይህንኑ አጠናክረው የሚቀጥሉ መሆኑን ነግረውናል።
መኪና የለንም ብሎ ስለተናገሩን እኛ የምናመርተውን መኪና፣ አንድ መኪና የ700 ሺህ ዋጋ የሆነውን መኪና በሽልማት አበርክተንላቸዋል።
ለዚህ ሀገራዊ ጥሪ የበቀለ ሞላ ሆቴሎች ባለው አቅም ያለውን አስተዋጽኦ ለማድረግ ያህል የጤና ባለሙያዎች በማረፊያነት እንዲያገለግል ይህንን ህንፃ 24 መኝታ ክፍል ያለውን ህንፃ ሰጥተናል።
ድርጅታችን ከሀገር በታች ነው፣ ከህዝባችን በታች ነው። ስለዚህ ሁሌ ኑሮ ሰው መርዳት፣ የተቸገረውን ነገር መርዳት ከዚህ በላይ የሚያስደስት ነገር የለም።
ከአገር በላይና ከህዝብ በላይ ምንም ነገር የሌለ ስለሆነ ደስታን ነው የሚሰጠን። ስሜታችን በእውነቱ የወረርሽኝ እስከተወገደ ድረስ እኛ አሁንም ቢሆን መንግስት የሚያደርገውን ነገር፣ መንግስት የሚያቀርበውን ጥሪ በመቀበል አቅማችን በፈቀደ በደስታ ነው ይሄንን ነገር የምናደርገው ማለት ነው።
በተዘጋጀው የሐኪሞች መኖሪያ ውስጥ ተገኝተው ቀጣይ ስራን እየተጠባበቁ ያገኘናቸው የጤና ባለሙያዎችም ችግሩ ወደ ከተማቸው ቢገባ እንኳን ሙሉ አቅማቸውን ተጠቅመው ሕዝቡን ለማገልገል መዘጋጀታቸውን በማንሳት በተዘጋጀው ቤት ውስጥ ለብቻ እንዲሆኑ መደረጉም የቫይረሱን ስርጭት ለመቀነስ አጋዥ እንደሚሆን ይናገራሉ።
ይሄ ሙያተኛ እዚህ ሰርቶ ወደ ቤቱ መሄድ የለበትም።
Transmit እንዳይሆን ነው። ይሄ ከዚህ ከመጣ በኋላ 14 ቀን የመጀመሪያ phase እዚህ ይሆንና service ይሰጣል። የመጀመሪያው group በ8 ሰዓት ልዩነት ሶስት group እየገባ ለ14 ቀን ይሰጣል። 14 ቀን ከሰጠ በኋላ then እሱ ራሱ እንደገና quarantine ይሆናል። Quarantine ከሆነ በኋላ ነው የሚሄደው።
የሚተላለፉ የግንዛቤ ማስጨበጫዎችን ተቀብሎ በመተግበር ረገድ ግን አሁንም ህብረተሰቡ ጋር ውስንነቶች መኖራቸውን ያነሳው ከተማ አስተዳደሩ፣ እየተከናወኑ ያሉ ተግባራት ሁሉ የሚከናወኑት የህዝቡን ጤንነት ለመጠበቅ ብሎም በቫይረሱ ምክንያት ህይወት እንዳይጠፋ ተብሎ ነውና ከመንግስትና ከጤና ባለሙያዎች የሚተላለፉ መልእክቶችን ተቀብሎ በአግባቡ ተግባራዊ ማድረግ ለነገ የሚባል ጉዳይ አለመሆኑን አስታውቋል።